እግዚአብሔር ለአዲሱ ዓመት በሉት፣ ከጎናችሁ ያለውን የሚሰጥ ቃል ምንድን ነው በሉት። ምን ይሆን በሉት እስቲ።
የእግዚአብሔር ሰው የእግዚአብሔር ቃል ስናገር እንደዚህ ይላል፣ ነቢያት የእግዚአብሔር አፍ ናቸው ይላል። በዚህ የሚያምን ሰው አለ? እግዚአብሔር በዘመናት ውስጥ በነቢያቱ ይናገራል። በጨለማ ላይ ይናገራል። በዘመናት ላይ ይናገራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው በአንተም እግዚአብሔር ስለ ኢትዮጵያ ተናግሯል። ብዙ ሰምተናል። ይሄ ሕዝብና የኢትዮጵያ ሕዝብ ምስክር ናቸው። ሲሆኑም ሰምተናል። ለ2015 እግዚአብሔር በጨለማ ላይ ስለዚህ ሀገር የተናገረውን ዛሬ ተናገር። ሰባት፣
ስድስት።
አዋጅ፣ አዋጅ፣ አዋጅ! ይኸውላችሁ እግዚአብሔር ዓለማትን የፈጠረው በምን እንደሆነ ታውቃላችሁ? በአፉ ቃል።
ከዚህ በፊት እግዚአብሔር በእግዚአብሔር ሰው የተናገረውን አይታችኋል። ሆኖ አይታችኋል። ዛሬ ይናገር።
Yes.
አምስት፣
አራት። የእግዚአብሔር ሰው ቃሉን ሊያውጅ ነው። ለዘመናችን ለ2015 የምንቀበለው፣ የምንኖርበት፣ የምናመልጥበት፣ ኢትዮጵያ እፎይ የምትልበት፣ ጠላት የሚመታበት፣ እርግማን የሚሰበርበት፣ ኃያላን የሚነሱበት። ሶስት። የእግዚአብሔር ሰው በጉጉት እየጠበቅን ነው። ይሄንን ቃል አሳልፎ እንዲሰጠን እየጠበቅን ነው። ዝግጁ ናችሁ? ለቃሉ ዝግጁ ናችሁ? ቃሉን ለመቀበል ዝግጁ ናችሁ? ቃል ብሎ የመጣ ሰው አለ?
ባለፈው ዓመት የምን ዓመት ነበር?
የመጨመር።
የመጨመር ዓመት። የጨመረ ሰው ካለ ኢየሱስ ጌታ ነው።
ሰይ።
ወይ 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 ወይ!
ይኸው ልንገራችሁ፣ የዛሬ ዓመት እዚህ ድንኳን ውስጥ ነበረን። ቃል ያወጅነው አዳማ ላይ ነው። ኢየሱስ ጌታ ነው። ጨምረን ጨምረን እዚህ ላይ ደርሰናል። ዛሬ የሚመጣው ቃል በእኛ ላይ ይሆናል።
አሜን።
በኢትዮጵያ ላይ ይሆናል።
አሜን።
ቃሉ ሊታወጅ ነው። ሁለት።
የእግዚአብሔር ሰው ቃሉን ይሄ ህዝብ በጉጉት እየጠበቀ ነው። በጉጉት እየጠበቀ ነው። ዝግጁ ናችሁ? ዝግጁ ናችሁ? ዝግጁ ናችሁ? እጃችሁ አይታይም። እጃችሁ አይታይም። አውለብልቡት እጃችሁን። ቃል የምትቀበሉት እንደዚህ ነው እንዴ? ዘመናችሁ የሚቀየርበትን ቃል የምትቀበሉት በደንብ በደንብ እጃችሁን አውለብልቡት፣ አውለብልቡት። ረበጋንዶ ረበገዳ በጀለለቦስ ረበበበበበ ሳንታ።
ራዲያስ።
ሃሌሉያ!
አሜን።
እጃችሁን ልየው፣ እጃችሁን ልየው። የእግዚአብሔር ሰው የ2015ን ቃል አሳልፈ ስጠን እያለ ህዝቡ በጉጉት እየጠበቀ ነው።
ጠላት እየሰማ፣ ሁኔታ እየሰማ፣ ምድር እየሰማ፣
ሁሉም እየሰማ፣ አገር እየሰማ፣ መላእክቶች ሁሉ እየሰሙ
የምንሻገርበት፣ ኢትዮጵያ ብርሃን የሚወጣለት፣
የምንሻገርበት፣ ኢትዮጵያ የምታመልጥበት፣
ጨለማው የሚቀይር ቃል፣
ጨለማ የሚቀየርበት፣
ባዶውን ሙሉ የሚያደርግ ቃል
ባዶ ሙሉ የሚያደርግ ቃል ለመናገር
ለመናገር እጃችሁን ከፍ አድርጉ። ቦራዲያ ሶባ ታጂናሲያ።
አላየሁም፣ አላየሁም። እጅ ታይ፣ እጅ ታይ፣ እጅ ኋላ ላይ፣ ደረጃ ላይ፣ ደረጃ ላይ። የዓመታችሁ ቃል ነው። የመጪው ዘመናችሁ ቃል ነው። ዘመናችሁን የምታልፉበት ቃል ነው። ሕይወታችሁ የሚቀየርበት ቃል ነው።
ቃል ያለው እስቲ መጽሐፍ ቅዱስ ያለው ከፍ ያደርጋል።
ችግር የሚመታበት ቃል ነው። እጃችሁን ከፍ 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 ከፍ።
ቃል ያሻግራል። ቃል ከፍ ያደርጋል። አፍ ያስመልጣል። ቦራዲያ ሶባ ራዲያሲያ ለመናገር
ለእግዚአብሔር ሰው አሳልፎ የሰጠው እኔ አልቻልኩም።
አዋጅ፣ አዋጅ፣ አዋጅ!
አሜን።
ዛሬ ለተጨነቁ መልእክት አለኝ። እልፍ አልልም ላላቸው፣ ነገሮች ሊያዛቸው ላስጨነቃቸው እግዚአብሔር ለኢትዮጵያ ምድር አዋጅ አውጅ ብሎኛል። እንደዚህ ይሆንላቸዋል። ስሙኝ፣ መሻገር በደንብ ስሙኝ፣ ስሙኝ። ስሙኝ፣ መሻገር።
አሜን።
ይኸውላችሁ ማለፍ ላቃታችሁ፣ የተያዛችሁ፣ እንደተያዛችሁ የሚሰማችሁ፣ እንደተናገራችሁ ገና አልሆነም፣ ጌታ ሆይ የታል ብላችሁ ለምትጠብቁ ሰዎች እግዚአብሔር እንደዚህ አለኝ፣ ይህ ከፊት ለፊት ያለው ዓመት ጥሶ የመውጣት ዓመት።
Yes.
የመውጣት ዓመት። ጥሶ የመውጣት
ቦራዲያ ሳባ ያሲያ።
Yes. አሜን አሜን።
ራዲያሲያ ቤረዲያሲያ።
በዚህ ዓመት፣ ፊት ለፊት ባለው ዓመት የሰው እጅ የሌለበት፣ የሰው እጅ የሌለበት፣ የሰው እጅ የሌለበት፣ የሰው እጅ የሌለበት breakthrough ውስጥ ትገባላችሁ። Breakthrough ወደ እናንተ ይመጣል። የሰው እጅ የሌለበት፣ ያው የአምላክ እጅ ብቻ ያለበት፣ የሰው እጅ የሌለበት፣ እጅ እጅ የማይል breakthrough ውስጥ ትገባላችሁ። መልሳችሁ ማትወርዱበት breakthrough ውስጥ ትገባላችሁ። መልሳችሁ ማትገቡበት፣ መልሳችሁ ማትወርዱበት። ወጥቼ በል እስቲ፣ አልወርድም። ወጥቼ አልወርድም። ይኸውላችሁ ከፍ ብላችሁ ማትወርዱበት፣ አግኝታችሁ ማታጡበት፣ ተከፍቶላችሁ ማይዘጋባችሁ፣ አግኝታችሁ ማታጡበት፣ ደስ ብሏችሁ ማታዝኑበት the year of breakthrough ውስጥ ገብታችኋል። The year of breakthrough ውስጥ ገብታችኋል። የ breakthrough ዓመታችን ነው። የ breakthrough ዓመታችን ነው። ጥሶ የመውጣት ዓመታችን ነው። እግዚአብሔር ለአዲሱ ዓመት በሉት፣ ከጎናችሁ ያለውን የሚሰጥ ቃል ምንድን ነው በሉት። ምን ይሆን በሉት እስቲ። By the way እየተንከባለለ እየተንከባለለ በብዙዎቻችሁ ላይ እየመጣ ነው። ያስተዋለ ዛሬ ተቀብሎታል። አዋጅ፣ አዋጅ፣ አዋጅ! ይኸውላችሁ እግዚአብሔር ዓለማትን የፈጠረው በምን እንደሆነ ታውቃላችሁ? በአፉ ቃል። Look፣ እግዚአብሔር የአፉን ቃል ሲያወጣ ግርም ይለኛል። ያዘኑ ይጽናናሉ። እግዚአብሔር መናገር ሲጀምር ታውቃለህ፣ የተሰበረው ይጠገናል። እግዚአብሔር መናገር ሲጀምር የሞተው ይነሳል። እግዚአብሔር መናገር ሲጀምር ማለት ነው፣ ታውቃላችሁ፣ የሌለው ነገር ወደ መኖር መምጣት ይጀምራል። እግዚአብሔር መናገር ሲጀምር የታመመው ይፈወሳል። እስቲ ተመልከቱ። ለየትኛው ሰው ነው እኔ ሳገለግል ብዙ ፈውሶች ሲመሰከር ስታዩ? ለየትኛው ሰው ነው መርፌ ወግቼ የማውቀው? ለየትኛው ሰው ነው መድኃኒት የሰጠ ነው? ብቻ እሱ ይናገር፣ ብቻ እሱ ይናገር፣ ብቻ እሱ ይናገር። አይታችኋል። የተዘጋጋባቸው ሰዎች እግዚአብሔር ሲናገር ይከፈታል። በእውነት በእውነት ነው የምነግራችሁ፣ እንደመጣችሁ አትመለሱ። ከጎናችሁ ንገሩት፣ ንገሩት፣ እንደመጣ አትመለስም በሉት፣ ትቀየራለህ በሉት። እንደዚህ በሉት፣ አጠገባችሁ ጋር እኔ ተለውጬ ነው የምወጣው በሉት። ቃል ሊመጣልኝ ነው በሉት። ታስታውሳላችሁ? የኔ ጌታ እዛ ጥብራዲዮስ ከሞተ በኋላ በሶስተኛው ቀን የሰቀሉትን መረብ አነሱና በቃ ሂዱ ታገለግሉኛላችሁ ብሏቸው ነበረ። አሳ አጥማጅ አይደላችሁም እናንተ፣ ሰው ነው የምታጠምዱት፣ ትፈውሳላችሁ፣ ሙታን ታስነሳላችሁ ብሏቸው ነበረ። አሳይቷቸው ነበር በጥቂቱም አገልግሎት። ግን ሞተ። ግን በቃ በቃ አመለጣቸው እያዩት አለቀ፣ በቃ ሞተ ብለው ሲናገሩ፣ ከዛም ያንን መረብ አንስተው ማለት ነው ሄደው ማለት ነው ማጥመድ የጀመሩበት ሰዓት ቀኑን ሙሉ ምንም አይነት አሳ አላገኙም ነበረ። የኔ ጌታ ግን ድንገት በሶስተኛው ቀን መጣ። ዛሬ ወደ አንተ ይመጣል። የምትጠብቀው ጌታ ወደ አንተ ይመጣል። የጠበቅሽው ጌታ ይመጣልሻል። ድንገት መጣ። ሞቷል ስላሉ ተስፋ ስለቆረጡ እያናገራቸው አያውቁትም። ምክንያቱም ተስፋ ቆርጦ አለ። Give up ያደረገ ሰው አለ። ተስፋ የቆረጠ ሰው አለ። ዛሬ የምትጠብቂ ጌታ ወደ አንቺ ይመጣል። ተስፋ የዘገየበት ሰው አለ። ብዙ ቃል እያለው የዘገየበት፣ እግዚአብሔር የሚናገረው ሌላ፣ የሚሆንብሽ ሌላ አለ። ዛሬ ቃል አለ ለአንቺ። የኔ ጌታ መጣና ተስፋ ለቆረጡት አይሁድ ለነዛ ለነ ፒተር እንደዚህ አላቸው፣ የሚበላ አንዳች አላችሁ አላቸው። እንኳን ላንተ ለእኛም የለንም፣ ምንም ነገር የለም። መረቡን በቀኝ ጣሉት አላቸው። ዛሬ ነገርህ በቀኝ ይጣላል። ዛሬ አገልግሎትህ ይጣላል። ህይወትህ ይጣላል። የኑሮ የትዳርህ ነገር በቀኝ ይጣላል። ዛሬ በምትልበት እግዚአብሔር ቃል ያወጣል።
የእግዚአብሔር ሰው፣ የእግዚአብሔር ቃል ስናገር እንደዚህ ይላል፣ ነቢያት የእግዚአብሔር አፍ ናቸው ይላል። በዚህ የሚያምን ሰው አለ? እግዚአብሔር በዘመናት ውስጥ በነቢያቱ ይናገራል። በጨለማ ላይ ይናገራል። በዘመናት ላይ ይናገራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው፣ በአንተም እግዚአብሔር ስለ ኢትዮጵያ ተናግሯል። ብዙ ሰምተናል። ይሄ ህዝብና የኢትዮጵያ ህዝብ ምስክር ናቸው። ሲሆኑም ሰምተናል። ለ2015 እግዚአብሔር በጨለማ ላይ ስለዚህ ሀገር የተናገረውን ዛሬ ተናገር። ሰባት
ስድስት።
እናገር። እግዚአብሔር የተናገረውን እናገር። ከዚህ በፊት እግዚአብሔር በእግዚአብሔር ሰው የተናገረውን አይታችኋል፣ ሆኖ አይታችኋል። ዛሬ ይናገር።
Yes.
አምስት።
አራት።
ቦራዲያ ሶባራዳ ግሎዲያ ሴቤሬዲጃናስ አራት።
የእግዚአብሔር ሰው ቃሉን ሊያውጅ ነው። ለዘመናችን ለ2015 የምንቀበለው፣ የምንኖርበት፣ የምናመልጥበት፣ ኢትዮጵያ እፎይ የምትልበት፣ ጠላት የሚመታበት፣ እርግማን የሚሰበርበት፣ ኃያላን የሚነሱበት። ሶስት።
በጨለማው ላይ እግዚአብሔር ይናገር። ኢትዮጵያን ተስፋ ባስቆረጠ ላይ ዛሬ እግዚአብሔር ይናገር።
አዎ።
ሁኔታ የሚለው ሳይሆን ቃሉ ያለው ይሆናል።
አዎ።
ልናገር ነው። ሁለት።
የእግዚአብሔር ሰው በጉጉት እየጠበቅን ነው። ይሄንን ቃል አሳልፎ እንዲሰጠን እየጠበቅን ነው። ዝግጁ ናችሁ? ለቃሉ ዝግጁ ናችሁ? ቃሉን ለመቀበል ዝግጁ ናችሁ? ቃል ብሎ የመጣ ሰው አለ? ሁለት።
ባለፈው ዓመት የምን ዓመት ነበር?
የመጨመር።
የመጨመር ዓመት። ያልጨመረ ሰው ካለ፣ የጨመረ ሰው ካለ ኢየሱስ ጌታ ነው።
ሰይ።
ወይ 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 ወይ!
Yes.
ይኸው ልንገራችሁ፣ የዛሬ ዓመት እዚህ ድንኳን ውስጥ ነበረን። ቃል ያወጅነው አዳማ ላይ ነው። ኢየሱስ ጌታ ነው።
Yes.
ጨምረን ጨምረን እዚህ ላይ ደርሰናል። ዛሬ የሚመጣው ቃል በእኛ ላይ ይሆናል።
አሜን።
በኢትዮጵያ ላይ ይሆናል።
አሜን።
ቃሉ ሊታወጅ ነው።
Yes.
ሁለት።
የእግዚአብሔር ሰው ቃሉን ይሄ ህዝብ በጉጉት የጠበቀ ነው። በጉጉት እየጠበቀ ነው። ዝግጁ ናችሁ? ዝግጁ ናችሁ? ዝግጁ ናችሁ? እጃችሁ አይታይም፣ እጃችሁ አይታይም። አውለብልቡት እጃችሁን። ቃል የምትቀበሉት እንደዚህ ነው እንዴ? ዘመናችሁ የሚቀየርበትን ቃል የምትቀበሉት በደንብ በደንብ እጃችሁን አውለብልቡት፣ አውለብልቡት። ረበጋንዶ ረበገዳ በጀለለቦስ ረበበበበበ ሳንታ።
ራዲያስ።
ሃሌሉያ!
አሜን።
እጃችሁን ልየው፣ እጃችሁን ልየው። የእግዚአብሔር ሰው የ2015ን ቃል አሳልፈ ስጠን እያለ ህዝቡ በጉጉት እየጠበቀ ነው።
ጠላት እየሰማ፣ ሁኔታ እየሰማ፣ ምድር እየሰማ፣
ሁሉም እየሰማ፣ አገር እየሰማ፣ መላእክቶች ሁሉ እየሰሙ፣
የምንሻገርበት፣ ኢትዮጵያ ብርሃን የሚወጣለት፣
የምንሻገርበት፣ ኢትዮጵያ የምታመልጥበት፣
ጨለማው የሚቀይር ቃል፣
ጨለማ የሚቀየርበት፣
ባዶውን ሙሉ የሚያደርግ ቃል
ባዶ ሙሉ የሚያደርግ ቃል ለመናገር Yes.
ለመናገር እጃችሁን ከፍ አድርጉ። ቦራዲያ ሶባታጂናሲያ።
አላየሁም፣ አላየሁም። እጅ ታይ፣ እጅ ታይ፣ እጅ ኋላ ላይ፣ ደረጃ ላይ፣ ደረጃ ላይ። የዓመታችሁ ቃል ነው። የመጪው ዘመናችሁ ቃል ነው። ዘመናችሁን የምታልፉበት ቃል ነው። ሕይወታችሁ የሚቀየርበት ቃል ነው።
ቃል ያለው እስቲ መጽሐፍ ቅዱስ ያለው ከፍ ያደርጋል።
ችግር የሚመታበት ቃል ነው። እጃችሁን ከፍ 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 ከፍ።
ቃል ያሻግራል። ቃል ከፍ ያደርጋል። አፍ ያስመልጣል።
Yes.
ቦራዲያ ሶባራዲያሲያ ለመናገር
ለእግዚአብሔር ሰው አሳልፎ የሰጠው እኔ አልቻልኩም።
Yes.
አዋጅ፣ አዋጅ፣ አዋጅ!
አሜን።
ዛሬ ለተጨነቁ መልእክት አለኝ። እልፍ አልልም ላላቸው፣ ነገሮች ሊያዛቸው ላስጨነቃቸው እግዚአብሔር ለኢትዮጵያ ምድር አዋጅ አውጅ ብሎኛል። እንደዚህ ይሆንላቸዋል። ስሙኝ፣ መሻገር በደንብ ስሙኝ፣ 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 መሻገር።
አሜን።
ይኸውላችሁ ማለፍ ላቃታችሁ፣ የተያዛችሁ፣ እንደተያዛችሁ የሚሰማችሁ፣ እንደተናገራችሁ ገና አልሆነም፣ ጌታ ሆይ የታል ብላችሁ ለምትጠብቁ ሰዎች እግዚአብሔር እንደዚህ አለኝ። ይህ ከፊት ለፊት ያለው ዓመት ጥሶ የመውጣት ዓመት።
Yes.
ጥሶ የመውጣት ዓመት።
Yes.
ጥሶ የመውጣት ዓመት።
ቦራዲያ ሳባያሲያ።
Yes. አሜን አሜን።
ግሎዲያሲያ ቤረዲያሲያ።
ይኸው ይኸው ስማኝ ዘመዴ፣ ስማኝ፣ ስማኝ። በጣም የገረመኝ ነገር መልእክቴን ጠቅላላ መልእክቴ ላይ ያለውን ነገር በእምነት ስትናገር ነበረ። ይሄ ዓመት The year of breakthrough ነው።
አሜን።
የ breakthrough ዓመት ነው።
አሜን።
የ breakthrough ዓመት ነው።
አሜን።
የ breakthrough ዓመት ነው።
አሜን።
ጌታቸው ሞተ ባሉ ጊዜ፣ በቃ አለቀ ባሉ ጊዜ፣ ትንቢት እላያቸው ላይ እያለ፣ ቃል እያለ እላያቸው ላይ እያለ፣ በሶስተኛው ቀን እነሳለሁ ብሏቸው ሳለ፣ ነገር ግን ከመከራው የተነሳ፣ ከአስጨናቂው መከራ የተነሳ፣ የ3 ቀን እኮ መከራ ነው። ትንቢታቸውን ጣሉ፣ ቃላቸውን ጣሉ እና ከዛ ጥለው የነበሩትን ደግሞ መረብ አነሱና አገልግሎት አበቃ አሉ። ግን የምትጠብቁት ጌታ በድንገት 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 ወደ መቅደሱ ይመጣል። የጠበቅሽው ጌታ ወደ ጩኸትሽ ይመጣል። የጠበቅከው ጌታ ወደ አንተ ይመጣል። ወደ አንተ ይመጣል። ወደ አንተ ይመጣል። ሞተ ሲሉት መቃብሩን ፈነቃቅሎ ተነሳ። ሶስተኛው ቀን ወደ አንተ እየመጣ ነው። የትንሣኤ ቀን ወደ አንተ እየመጣ ነው። ሶስተኛው ቀን ላይ ሐዘን የለም። ሶስተኛው ቀን ጭንቀትህን ትረሳዋለህ። ሶስተኛው ቀን ለቅሶን ትረሳዋለህ። መጣ፣ ጮህና መጣ በል እስቲ። ታውቃለህ፣ ኢየሱስ መጣና ጥብርያዶስ ባህር ላይ ቢሉ ቢሉ ምንም የሌለውን እኮ ነው እንዲህ አላቸው። በቀኝ ጣሉት አላቸው። በቀኝ ሲጥሉት ማለት ነው። ይኸውልህ ጀልባው ሞላ፣ መረቡ ሞላ እስኪቀደድ የዛ ጊዜ ነው። ይሄማ supernatural power ነው። ይሄ word፣ ይሄ ቃል የማን ነው ብሎ ዞር ሲሉ ዮሐንስ አየ፣ ተመለከተ። ጌታ እኮ ነው አለ። በዚህ ዓመት፣ ፊት ለፊት ባለው ዓመት የሰው እጅ የሌለበት፣ የሰው እጅ የሌለበት፣ የሰው እጅ የሌለበት፣ የሰው እጅ የሌለበት breakthrough ውስጥ ትገባላችሁ። Breakthrough ወደ እናንተ ይመጣል። የሰው እጅ የሌለበት፣ ያው የአምላክ እጅ ብቻ ያለበት፣ የሰው እጅ የሌለበት፣ እጅ እጅ የማይል breakthrough ውስጥ ትገባላችሁ። መልሳችሁ ማትወርዱበት breakthrough ውስጥ ትገባላችሁ። መልሳችሁ ማትገቡበት፣ መልሳችሁ ማትወርዱበት። ወጥቼ በል እስቲ፣ አልወርድም። ወጥቼ አልወርድም። ይኸውላችሁ ከፍ ብላችሁ ማትወርዱበት፣ አግኝታችሁ ማታጡበት፣ ተከፍቶላችሁ ማይዘጋባችሁ፣ አግኝታችሁ ማታጡበት፣ ደስ ብሏችሁ ማታዝኑበት the year of breakthrough ውስጥ ገብታችኋል።
አሜን።
The year of breakthrough ውስጥ ገብታችኋል። የ breakthrough ዓመታችን ነው። የ breakthrough ዓመታችን ነው። ጥሶ የመውጣት ዓመታችን ነው።
አሜን።
ዛሬ ዘመንን የሚያስተካክል ትንቢታዊ ቃል እተነብይብሃለሁ። The year of breakthrough ነው። The year of breakthrough ነው። ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን ነው። የከበበህን ሞት ጥሰህ ትወጣለህ። ሐዘንን ጥሰህ ትወጣለህ። ማጣትን ጥሰህ ትወጣለህ። ግራ መጋባትን ጥሰህ ትወጣለህ። ያስጨነቀህን ጥሰህ ትወጣለህ። አታልፊም ያለሽን ጥሰሽ ትወጫለሽ። ጥሰህ ትወጣለህ። ሞትን ጥሰህ ትወጣለህ። ማጣት ግርጣትን ጥሰህ ትወጣለህ። ከልካዩን ጥሰህ ትወጣለህ። ከልካዩን ጥሰህ ትወጣለህ። Any boundary ሰብረህ ትወጣለህ።
አሜን።
መጽሐፍ ምን እንደሚል ታውቃለህ? ሰባሪው ከፊት ወጥቷልና እየሰበሩ አለፉ። በበር በኩል ወጡ። ንጉሳቸው ከራሳቸው ጋር ነው ይላል። ተዘግቶባቸው የነበረ፣ ከዚህ አታልፉም የተባሉ፣ ያንቺ ነገር ከዚህ አያልፍም፣ ያንተ ነገር ከዚህ አያልፍም ያሉ ሰብረው ይወጣሉ። ሰብረው ይወጣሉ። የ breakthrough ዓመት ነው። ሰባሪው ከፊት ወጥቷል። ሰብረህ ትወጣለህ። የያዘን ሰብረህ ትወጣለህ። ወይ ወይ ወይ! ቃሉን እናነበዋለን። ሁለት ቦታ ብቻ ቃሉ ይነበባል። ስሙት። በሐዘን የነበረች ሴት ነበረች። ሞት የከበባት፣ የተነቀፈች፣ የተሰደበች፣ ግራ የገባት አንድ ሴት አለች። ይሁ ተመልከቱ። ግራ የገባት ሴት ነች። ሐዘን የሞላበት ሴት ነች። በሰፈር የተነቀፈች ሴት ነች። የተሰደበች ሴት ነች። ገፊ፣ ነፍሰ ገዳይ የተባለች የተነቀፈች ሴት ታሪክ ነው ማነብላችሁ፣ እንዴት breakthrough ውስጥ እንደገባች። ዛሬ እሷ ከገባች አንተ ዛሬ ትገባለህ።
አዲሱ ዓመት ላይ በ breakthrough ላይ ትገባለህ፣ ጥሰህ ትወጣለህ። እስቲ አንብብልን። ተመልከቱ፣ ትማር ትባላለች።
ዘፍጥረት 38:13። ለትዕማርም እነሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። እርሷም የመበለትነቷን ልብስ አወለቀች፣ መጎናጸፊያዋንም ወሰደች፣ ተሸፈነችም፣ ወደ ተምና በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና። ይሁዳም ባያት ጊዜ ጋለሞታን መሰለችው፣ ፊቷን ተሸፍና ነበርና። ወደ እርሷም አዘነበለ፣ እባክሽ ወደ አንቺ ልግባ አላት። እርሷም ምራቱ እንደሆነች አላወቀም ነበርና፣ እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። እርሷም እስክትሰድልኝ ድረስ መያዣ ትሰጠኛለህ አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅህ ያለውን በትር አለች። እርሱም ሰጣትና ከእርሷ ጋር ደረሰ።
ተመልከቱ፣ እቺ ሴት ዘማዊ አይደለችም። እቺ ሴት ተራ ሴት አይደለችም። ጻድቅ ነች። ግን አደገኛ ችግሮች ገጥመዋታል። የመጀመሪያ ባል አገባች፣ ሞተባት። ሁለተኛ አገባች፣ ሞተባት። ከዛ የተነሳ ይሁዳ የሚባለው ልጆቹን የዳረ ሶስተኛውን ልጅ ለመዳር ፈልጎ ማለት ነው ፈራ ይላል። ኤር ይባላል የሶስተኛው ልጅ። ሲያድግ እድርሻለሁ አላት። ልጁ ሲያድግ ግን አልዳራትም ይላል። ይህን ባወቀች ጊዜ ይላል መጽሐፍ ቅዱስ ሲናገር ትጠባበቅ ነበረ። ሰፈሩ ጠቅላላ አንቺ ከፊ ይላታል። አንቺ ነፍሰ ገዳይ፣ የመጀመሪያውን ባል ገደለች፣ የሚቀጥለውን ገደለች፣ እሷን ማን ያገባል ተባለ። ማን ነው እሷን የሚያገባው? ስለዚህ ፈላጊ አጣች። ቆንጆ ነች፣ ግን ፈላጊ አጣች። ውብ ነች፣ ግን ፈላጊ አጣች። ጻድቅ ነች፣ ግን ፈላጊ አጣች። የሚያገባት አልነበረም። ሰፈሩ ነቀፋት፣ አገለላት። ዛሬ ለእናንተ ቃል አለኝ። ዛሬ ቃል አለኝ። የሚገርማችሁ አንድ ቀን ግን እንደዚህ ይላል፣ የመበለት ልብስ የሚለብሱት የሞተባቸው ባል የሞተባቸው ነው። እቺ ሴት ምን አደረገች? የመበለቱን አወለቀችና የጋለሞታ ልብስ ለበሰች። የጋለሞታ ልብስ ታውቃለህ? እስኪ ከጎናችሁ የጋለሞታ ልብስ ታውቃለህ ወይ በሉት። ታውቃለህ? ይሄ ከባድ ነው። የአመንዝራ ሴት የሴተኛ አዳሪ ልብስ ለበሰች ይላል። ግን ላይዋ የሴተኛ አዳሪ ልብስ ብትለብስም ውስጧ ግን ንጹሕ ነበር። ጻድቅ ነበረች፣ ንጹሕ ነበረች። ሰዎች እንደዛ ይቆጥሯታል እንጂ። ከዛስ ይሁዳ የሚሸልትበት ነው በጎቹን ድግስ ይደግሳል። ስለዚህ መንገድ ዳር ላይ እሱ በሚሄድበት ላይ ልብሷን ለብሳ እርቃኗን ሆና ታየችው። ፊቷን ሸፍናለች በመጎናጸፊያ። ከዛ አብሬሽ ልተኛ አላት። ከኔ ጋር? አዎ። እሷ እንደሆነች ቢያውቅ አይተኛም ነበረ። አብሯት አይሆንም፣ አይፈልጋትም። ግን እንደዚህ አለችው፣ እሺ ችግር የለም፣ ነገር ግን ምን ታደርግልኛል አለችው። የፍየል ጠቦት የበግ ጠቦት እልክልሻለሁ በፋንታው አላት። ማስያዣ ስጠኛ አለችው። ምን ልስጥሽ ትላት፣ ቀለበቱን አለችው። ቀለበት የኪዳን ምሳሌ ነው። ቀጠለ፣ አምባር የጸጋ ምሳሌ ነው። በትር አለች፣ የስልጣን ምሳሌ ነው። ሶስቱን ወሰደች፣ አብራ ተኛች። ማስያዣ ነው ንጹሕ ለመሆኗ። ከዛስ መጽሐፍ ቅዱስ ሲናገር እንደዚህ እንደዚህ ይለናል መጽሐፍ ቅዱስ። ከዛ እሷ ሄደች፣ ሲመጡ ሲፈልጓት አጧት ይላል። መሳለቂያ እንዳንሆን ጠቦቱን መተን ነበር አያገባንም አሉ። በኋላ ከ3 ወር በኋላ ቤት ከሄደች በኋላ አረገዘች። አመንዝራ ተባለች። አመንዝራ ግን አይደለችም። ማስረጃ አላት። ተራ ሴት ግን አልነበረችም። ማስረጃ አላት። ተነቅፋለች። በአካባቢው ማስረጃ አላት። እቺ አመንዝራ። ከዛ ይሁዳ ሰማ፣ አቃጥሏት አለ። ግን መቃጠል የሚገባው ማን ነበር? እሱ ነበር። የሚፈረድበት እሱ ነበር። ዛሬ አዋጅ አለኝ። አዋጅ፣ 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 አዋጅ! ነገር ይገለበጣል። ነገር ይገለበጣል። ስማችሁ የጠፋ ነገር ይገለበጣል። በሐዘን የተሞላችሁ ነገር ይገለበጣል። ለቅሶ ውስጥ ያላችሁ ነገር ይገለበጣል። እስቲ እንደዚህ prophetic action አካሂዱ። ነገር ተገለበጠ በሉ እስቲ። ሐዘን በደስታ፣ ለቅሶ በሳቅ፣ ሞት በሕይወት፣ ህመም በጤና፣ ማጣት በማግኘት ተገለበጠ። ነገሩ ተገለበጠ በሉ እስቲ። አቃጥሏት ተባለ። ሊያቃጥሏት ወጡ። ሽማግሌዎች ተሰበሰቡ። ሰፈሩ ተሰበሰበ። ነይ ውጪ አንቺ አመንዝራ አሏት። እየገፈተሩ ሲያወጣት አመንዝራማ አይደለሁም አለች። ነሽ እንጂ ይኸው ማን አንቺን ያገባሻል ደግሞ አላት። ከአንቺ ጋር ማን ይተኛል ሲል ይኸው ባለዚህ ሰው ነው። ቀለበቱ ይኸው፣ አምባሩ ይኸው፣ በትሩ ይኸው። ወዲያው ሁሉም ደነገጡ። ከዋናው ሰው ጋር ነው አብራ የተኛችው።
ከዛስ በኋላ ከኔ ይልቅ አለ ይሁዳ ሲሰማ ጻድቅ ነች ተዋት አለ። ሁሉም ደነገጡ። ነገር ተገለበጠ። የተሰደበ ስሟ ነገር ተገለበጠ። በፊት ባለው ዘመን በ2015 ነገር ይገለበጣል። ነገር ይገለበጣል። ሐዘን በደስታ ይገለበጣል። ለቅሶ በሳቅ ይገለበጣል። ማጣት በማግኘት ይገለበጣል። በሽታ በጤና ይገለበጣል። The year of breakthrough ነው። Breakthrough ውስጥ ትገባላችሁ። ጥሳችሁ ትወጣላችሁ። የከበባችሁን ሞት ጥሳችሁ ትወጣላችሁ። እቺ ሴት የሰፈሩን ስድብ፣ የሰፈሩን ጩኸት፣ ነቀፋ መጥተው ሊያቃጥሏት የነበረ የነፍሰ ገዳይ መንፈስ ጥሳ ወጣች። ይኸውልህ በ2015 ጥሰህ ትወጣለህ። የከበበህን ጥሰህ ትወጣለህ። ሐዘን ጥሰህ ትወጣለህ። ችግርን ጥሰህ ትወጣለህ። ረገጥ አርግና ጥሼ እወጣለሁ በል እስቲ። አንቀሳቅሰው እግርህን፣ ጥሼ እወጣለሁ። Yes, ጥሼ እወጣለሁ። ማካራካቴን ታስኬላባጂናማስ። እግዚአብሔር ሊባርክ ከፈለገ የሚሰጥህ 300,000 አይደለም፣ 10,000 አይደለም፣ ቃል ነው የሚሰጥህ። ሊፈውስህ ከፈለገ ቃል ነው የሚሰጥህ። ዛሬ ቃል መጥቶልሃል። ጥሰህ ትወጣለህ። የ breakthrough ዓመት ውስጥ ነህ። የ breakthrough ዓመት ገብተሃል። በኢየሱስ ስም the year of breakthrough ነው። ተማሪዎች በትምህርታችሁ መጣስ ትጀምራላችሁ። ቅርብ ጊዜ አንድ interview ሰማሁ። አሜሪካን ሀገር ከዚህ ሄደች። እህቷም ተማሪ ነች፣ እሷም ተማሪ ነች። እቺ ሴት አሜሪካን ሀገር ያለች እዚህ እህትየው ከ1 እስከ 3 ትወጣለች። እሷ ግን መጨረሻ ነው። ከመጨረሻ አንድ ሁለት ሶስት ነው የምትወጣው። ግን እዛ ላይ ግን አንድ ቃል በራላት። ምን የሚል ቃል መሰለህ ይበራላት? ተማሪ ሆና እያለ ማለት ነው። እንደዚህ የሚል ቃል በራላት። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። I can do everything አለች ተነስታ ማለት ነው። በቃ በክርስቶስ ሁሉን፣ ሃሌሉያ። ከዛ በኋላ ሰቃይ ሆነች፣ እየሰቀለች እየሰቀለች ቤተ መንግስት White House ውስጥ ሳይቀር ገባች፣ ተሸለመች፣ የማዕረግ ተሸላሚ ሆነች። ተመልከቱ፣ ዛሬ ቃል መጥቶላችኋል። ይዞ ጥሰህ ትወጣለህ። የከበበህን ጥሰህ ትወጣለህ። ለቅሶውን ጥሰህ ትወጣለህ። ዋይታውን ጥሰህ ትወጣለህ። ከቦ ከያዘ ጥሰህ ትወጣለህ። እቺ ሴት አንደኛ ሞት ጥሳ ወጣች። ሁለተኛ ስድብ ጥሳ ወጣች። ነቀፋውን ጥሳ ወጣች። አራተኛ ሰፈሩን ሁሉ የከበባትን ጥሳ ወጣች። ሽማግሌዎች አዋቂ ነን የሚሉትን ሁሉ ጥሳ ወጣች። ስሟ ሁሉ ነገሯ ሁሉ ተገለበጠ። ሁለተኛ የሚጥስ ልጅ ወለደች። Breakthrough ያለበት ልጅ ወለደች። ዛሬ እንደዚህ ይኸው እናንተ ላይ ብቻ የሚያበቃ አይደለም ይሄ በረከት፣ ይሄ ዓመት ልጆቻችሁ ላይ ያርፋል። ዘረማንዘር ላይ ያርፋል። በልጆቻችሁ ላይ ያርፋል። አንብብልኝ ከ24 ጀምር ስሙት። አረገዘች፣ መንታ ልጅ ነው ያረገዘችው።
በመውለጇም ጊዜ እነሆ መንታ ልጆች በሆዷ ነበሩ።
መንታ ልጆች በሆዷ ነበር ይላል። እሺ።
ስትወልድም አንዱ እጁን አወጣ፣ አዋላጅቱም ቀይ ፈትል ወስዳ በእጁ ላይ አሰረች።
የመጀመሪያ ልጅ ልክ ሊወጣ ሲል እየታገሉ ነው። ከዛ አንደኛው ልጅ ወጣ። ልክ እጁን ያወጣው መጀመሪያ ጭንቅላቱን አለም እጁን አወጣ። ከዛ የመጀመሪያው ነው እኮ ይሄ ብላ ቀይ ፈትል አሰረችለት። ምክንያቱም የበኩር ልጅ ብላ ልጠራው ማለት ነው። የመጀመሪያ ልጅ አንደኛ ልትለው ማለት ነው። ወዲያው እንዴት እንደሆነ ሳይታወቅ ልጁ እጁን አስገባ። ከዛ እየጠበቀች አሁን ይወጣል ስትል ከዛ ያልታሰረለት ልጅ ወጣ። ጩና እስቲ ወጣ በል እስቲ።
ወጣ።
እስቲ ቀጥለው አንብበው እስቲ።
እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ አለች። ስሙንም ፋሬስ ብላ ጠራችው።
ሁለተኛው ልጅ ያልታሰበው ልጅ ምልክት ያልታሰረለት ይሄ ነው አንደኛ ያልተባለው በሰው ዓይን ያልታየው ውስጥ ነበረ፣ ውስጥ ነበር ያልታየው በሰው ዓይን ነበረ፣ በአዋላጂቱ ዓይን ያልታየ ልጅ ነበረ። ወዲያው እሱ ልክ ሲመጣ እዳ አለች። ስታየው ሁለቱም እጅ የታሰረበት ነገር የለም፣ ምልክት የለውም፣ አላየችውም። ከውስጥ ነበረ። አንተ ለምን ጥሰህ ወጣህ አለችውና ስሙን እንደዚህ አለችው፣ ፋሬስ አላችሁ። ይህ ዓመት ለእናንተ የፋሬስ ዓመት ነው። የፋሬስ ዓመታችሁ ነው። የፋሬስ ዓመታችሁ ነው። ጥሳችሁ ትወጣላችሁ። ጥሳችሁ ትወጣላችሁ። የፋሬስ ዓመታችሁ ነው። ያላገባችሁ ታገባላችሁ። አገልግሎታችሁ ወደ worldwide ያልወጣ ፈንቅላችሁ ትወጣላችሁ። ሰርታችሁ እዛው ለፍታችሁ እዛው የሆናችሁ breakthrough ውስጥ ትገባላችሁ። Breakthrough ውስጥ ትገባላችሁ። መከራ የተቀባበላችሁ፣ ችግር የተቀባበላችሁ ጥሳችሁ ትወጣላችሁ። ደግሞ ላይዛችሁ ጥሳችሁ ትወጣላችሁ። የፋሬስ ዓመታችሁ ነው።
ፋሬስ ዓመታችሁ ነው። ልጁን ለምን ጥሰህ ወጣ ስትለው ፋሬስ አለችው ይላል። ዞር በልና የኔ ስም ማን እንደሆነ ታውቃለህ? ፋሬስ ነኝ በሉ እስቲ። ፋሬስ ነኝ በሉ እስቲ። ንገሩ፣ ንገሯት፣ ንገሩ። ፋሬስ ነኝ። Yes, do you know my name በሉት። የኔ ስም ማን እንደሆነ ታውቃለህ በሉት። ፋሬስ እባላለሁ በሉ። የከበበኝን ሞትን ጥሼ እወጣለሁ። ችግርን ጥሼ እወጣለሁ። ወሬ ብመጣ ጥሼ እወጣለሁ። ማንም አያስቆመኝም። I am unstoppable, unstoppable ነኝ በል። ይኸውላችሁ ፋሬስ ወጣ እኮ በቃ ታውቃላችሁ። እሷ ፋሬስ፣ ልጇ ፋሬስ። እስቲ እኔ ፋሬስ በል እስቲ። ልጄ ፋሬስ፣ የልጅ ልጄ ፋሬስ። The year of breakthrough። ታውቃላችሁ፣ ትማርን ስታገባ ሞተባት፣ ልጅ ቀየረላት። በብሉይ ኪዳን የመጀመሪያ ልጅ አገብቷት ከሆነ ከዛ ከሞተ ሁለተኛው ልጅ ያገባታል፣ ዘር ለማስቀረት ለሟች። ሁለተኛውም ልጅ ሞተ፣ በራሳቸው ኃጢአት ሞቱ፣ አለፉ። ከዛ ሶስተኛው ኤር ይባላል። ለመዳር አልፈለገም ነበር ይላል። ስለዚህ ተሰደበች፣ ተነቀፈች፣ ሰው ሁሉ ነቀፋት። እቺማ ደንቃራ፣ እቺማ ነፍሰ ገዳይ ገፊ ነች፣ ያገባት ሁሉ የሚሞት ብሎ ሰፈሩ ሁሉ ምን ስም አወጣላት። ከዛ ቀጠለና ደግሞ ስታረግዝ ደግሞ አመንዝራ አሏት፣ ጋለሞታ አሏት፣ ሰደቧት፣ ትቃጠል አለ። የከበባት ስድብ ነበር። ሞት ከቧታል፣ ችግር ከቧታል። ነገር ግን ታውቃላችሁ ጥሳ ወጣች። የሰፈሩን ወሬ ጥሳ ወጣች። ሐዘን ጥሳ ወጣች። ችግሩን ጥሳ ወጣች። እስቲ እኔ ፋሬስ ነኝ በል እስቲ። እኔ ብቻ ሳልሆን በል እስቲ። ልጄም ፋሬስ ነው በል እስቲ። የልጅ ልጄም ፋሬስ ነው በል እስቲ። አላያችሁም? ልጆቼን አላያችሁም? ልክ ተመልከቷቸው እስቲ ልጆቼን ተመልከቷቸው። በስብከት ቢሆን by the way እኔ the year of breakthrough ወይም ጥሶ የመውጣት ዓመት በእምነት ምን አልሽ? ምሮ መልእክት የተናገረችው ጥሶ የመውጣት ዓመታችን ነው። ጉድ ጉድ ጉድ! በትንሿ ልጅ አየሁላችሁ፣ ተመልከቱ። ጆሮ ያለው ይስማ። እያረጋገጠላችሁ ነው። በእሷ እኮ የተናገረው ይህንን ነው። እስቲ እንዲህ ጆሮህን ከፈት አድርግና ጥሶ የመውጣት ዓመቴ ነው በል እስቲ። The year of breakthrough በል እስቲ። ለጠላት ንገረው እስቲ። ፋሬስ ነኝ በል እስቲ። ልጄ ፋሬስ ነው በል እስቲ። የልጅ ልጆቼ ፋሬስ ናቸው በል እስቲ። ማታ ካራቲካስ መጽሐፍ ምን እንደሚል ታውቃለህ? አመንኩ ይላል፣ ስለዚህም ተናገርኩ ይላል። ያንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን ይላል። ታውቃለህ፣ እቺ ሴት ምን አይነት ሴት ነች? ሞት ማስቆማት፣ ስድብ ማስቆማት፣ ችግር ማስቆማት፣ ነቀፋ ማስቆማት፣ የሰው አሉባልታ የማስቆማት ነች። Unstoppable ነች። ጮህና እስቲ unstoppable ነኝ በል እስቲ። ሞት አያስቆመኝም በል እስቲ። ችግር አያስቆመኝም በል እስቲ። ስድብ አያስቆመኝም በል እስቲ። ነቀፋ አያስቆመኝም በል እስቲ። ምክንያቱም በል እስቲ I am unstoppable, unstoppable ነኝ በል እስቲ። የሚገርም እኮ ነገር ነው። ይኸውላችሁ ይሄ ልጅ ሲወጣ ፋሬስ የተባለው አልታሰረለትም፣ አላየችውም። አሁንም ልጆች ይታየኛል። ሰዎች ያላዩአቸው፣ ሰፈር ያላያቸው፣ ህዝብ ያላያቸው፣ ያልታሰረላቸው፣ በብዙ ሰዎች የማይታወቁ፣ ምናልባት አማርኛ በትክክል የማይናገሩ ነገር ግን ሚስኪኖች እግዚአብሔር እንደዚህ ይለኛል፣ ልጆች አሉኝ ይለኛል። ምድር የማትችላቸው ልጆች አሉኝ ይላል። ፋሬስ ይወጣሉ። ፋሬስ ነቢያቶች ይወጣሉ። ፋሬስ የሆኑ ፓስተሮች ይወጣሉ። ፋሬስ የሆኑ ወንጌላውያን አስተማሪ ይወጣሉ። ፋሬስ ዘማሪዎች ይወጣሉ። ፋሬስ ነጋዴዎች፣ businessman ይነሳሉ። ፋሬስ ባለስልጣኖች ይነሳሉ። ምድሪቷን ይሞራቷል። ልተንብይባችሁ። Are you ready? Are you ready? ይኸውላችሁ መጽሐፍ ቅዱስ ሲናገር ቂሮስ የሚባል ሰው ነበረ። ስሙ ቂሮስ ይባላል። አሕዛብ ነው። ይህም ሰውዬ እዚህ ግባ የማይባል ሰው ነው፣ ንጉሥ ነው። ነገር ግን እግዚአብሔር ለስራው ቀባው። እንዲህ ይላል መጽሐፍ ቅዱስ፣ ቀኝ እጁን ሊያስኩት ለቂሮስ አለ፣ በፊትህ እሄዳለሁ፣ ተራራውን ትክክል አደርጋለሁ። የነሐሱን ደጆች እሰባብራለሁ፣ የብረቱን መወርወሪያ እቆርጣለሁ። በስምህ የምጠራ እኔ አምላክ እግዚአብሔር እንደሆንኩ ታውቅ ዘንድ በጨለማ ያለችውን ሀብት እሰጥሃለሁ። በስውር ያለችው በድብቅ ያለችው መዝገብ እሰጥሃለሁ። ይኸውልህ ዛሬ ጌታ ቀኝ እጅን ይይዛል። ይሄ ሰውዬ እኮ አሕዛብ ነው፣ ግን እግዚአብሔር ከፊት እወጣለሁ አለ። ይኸውልህ 2015፣ በ2015 እግዚአብሔር ከፊት ይወጣል። የ breakthrough ዓመት ስለሆነ ከፊት ይወጣል። የመጀመሪያው አንደኛ ተራራውን ትክክል ያደርገዋል። እስቲ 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 ተራራውን ይመታዋል። ምታው እስቲ፣ ፐም በለው እስቲ ፐም። አላሻግር ያለህን የበሽታ፣ የችግር፣ የድህነት፣ የሰው ስም የማጥፋት ሊሆን ይችላል። የመጀመሪያው ቁጥር 1 ተራራውን ይመታዋል። መጽሐፍ ይላል ተራራውን ትክክል አደርጋለሁ ይላል። ለዘሩባቤል ትዝ አይላችሁም? የእግዚአብሔርን ስራ መስራት ተስፋ ቆርጦ ባቆመ ጊዜ እግዚአብሔር በነቢዩ በኩል መጣና ዘሩባቤል ሆይ አለው፣ በኃይልና በብርታት አይደለም አለው፣ በመንፈሴ ነው እንጂ አለው። ከዛ ለተራራው ለችግሩ መጣለት። አንተ ተራራ በልጄ ፊት በዘሩባቤል ፊት ምንድነህ? ምንድነህ በሉት እስቲ፣ ምንድነህ በሉት እስቲ። ያስቸገራችሁን ምንም financial ሊሆን ይችላል ችግር፣ ማንኛውም ችግር ጠላት ሊሆን ይችላል። ንገሩት፣ በእኔ ፊት ምንድነህ በሉት፣ ምንድነህ በሉት። ደልዳላ ሜዳ ትሆናለህ። የመጀመሪያው እግዚአብሔር ከፊታችሁ ሲወጣ የሚሆነው በ breakthrough ላይ መጀመሪያ ተራራችሁ ደልዳላ ሜዳ ይሆናል። ተራራ ደልዳላ ሜዳ ይሆናል። ከዛስ የነሐሱን ደጆች እሰባብራለሁ። የተዘጋ ምን አለ? የነሐስ ደጅ፣ ማንም ሊገፋው የማይችል፣ በቀላሉ ሊሰባበር የማይችል ነሐስ ነው። አስበው፣ ተዘግቷል። ነገርህን ዘጋግቶ ያዘ፣ አገልግሎትህን ዘጋግቶ ያዘ፣ ስራህን ዘጋግቶ የያዘ ያለ፣ ነገርሽን ዘጋግቶ የያዘ ያለ፣ አንቺ እንዳይመለከት ያደረገ ነገር አለ። እግዚአብሔር እንደዚህ ይላል፣ በፊትሽ ይሄዳል፣ የነሐሱ ደጅ ይሰበራል። የነሐሱ ደጅ ይሰባበራል። የነሐሱ ደጅ ይሰበራል። ማቲ ለራካቴን ተካሲካ ማቶናማስ። መጽሐፍ እንደዚህ ብሎ ይናገራል፣ የብረቱን መወርወሪያ እቆርጣለሁ። ከዛ ቀጠለና ሃሌሉያ፣ ሶስቱን ከቆረጠ በኋላ በስምሽ የምጠራሽ፣ በስምህ የምጠራ፣ በስምሽ የምጠራሽ እኔ መሆኔን ታውቂ ዘንድ ካለ በኋላ በጨለማ ያለችውን ሀብት ይላል። እደ ለካስ ላንተ የተደበቀ በረከት አለ። ለካስ ላንቺ ብቻ የተዘጋጀ አለ። ማንም የማይነካው፣ ጠላት የማይነካው፣ ሰው የማይነካው ላንተ የተደበቀ ምንጭ አለ። ዛሬ ከድል ፋንታ ጋር ትገናኛለህ። The year of breakthrough ነው። ከድል ፋንታ ጋር ትገናኛለህ። እንዲህ በል እስቲ፣ ተከቦ በል እስቲ፣ በእግዚአብሔር እሳት ለእኔ ብቻ የተዘጋጀ በረከት አለ። ተዘጋጅቶልኛል። እግዚአብሔር አዘጋጅቷል። በ2015 በል እስቲ፣ የ breakthrough ዓመት ላይ በል እስቲ፣ ጥሶ የመውጣት ዓመት ላይ እግዚአብሔር አዘጋጅቶልኛል። በጨለማ ካለው በል እስቲ ከድል ፋንታዬ ጋር አገናኛለሁ። ከድል ፋንታዬ ጋር አገናኛለሁ። Breakthrough ውስጥ ትገባላችሁ። የተያዘባችሁ ለቋችሁ ይሄዳል። የከበባችሁ ለቋችሁ ይሄዳል። አላውቅም ምን ጥሳችሁ እንደምትሄዱ። ረገጥ አርግና ጩሁና ጥሼ እወጣለሁ በል እስቲ። ጥሼ እወጣለሁ በል እስቲ።